ወደ ልዩ የኢንዱስትሪ ዞን ያደጉ የኢንዱስትሪ ፓርኮች በኢትዮጵያ ኢንቨስትመንት አውድን ለማስፋት፣ የኢኮኖሚ ተወዳዳሪነትን ለማሳደግ የሚያስችሉ መሆናቸውን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ገለጸ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ከሚያስተዳድራቸው 13 ኢንዱስትሪ ፓርኮች መካከል 10ሩ ወደ ልዩ ዞን ማደጋቸውን አስታውቋል። ቴዎድሮስ ደሴ ዝርዝር አለው።
የኢንዱስትሪ ፓርኮች ልማት ኮርፖሬሽን ከሚያስተዳድራቸው 13 የኢንዱስትሪ ፓርኮች መካከል 10ሩ ከሰሞኑ ወደ ልዩ ኢኮኖሚ ዞን መሸጋገራቸው የሚታወስ ነው። ወደ ልዩ ኢኮኖሚ ዞን ካደጉ 10ሩ የኢንዱስትሪ ፓርኮች መካከል ደግሞ አሁን የምንገኝበት የቦሌ ለሚ ኢንዱስትሪ ፓርክ አንዱ ነው። ወደ ልዩ ኢኮኖሚ ዞን ያደጉ 10ሩ የኢንዱስትሪ ፓርኮች እነማን ናቸው? እንዴት ተመረጡ? እንዲሁም ደግሞ ሀገራዊ ፋይዳቸው ምን ያህል ነው የሚለውን ማብራሪያ ሊሰጡን ጉዳዩ የሚመለከታቸው አንድ እንግዳ ጋብዘናል። ልዩ የኢኮኖሚ ዞን ስንል ምን ማለታችን ነው?
የተከለለ የራሱ የተሰየመ area ያለው፣ ከመደበኛው የኢኮኖሚ መመሪያዎችና አዋጆች በተለየ መልኩ የኢኮኖሚ እንቅስቃሴ የሚደረግበት ቦታ ማለት ነው።
ወደ ልዩ ኢኮኖሚ ዞን የገቡ የኢንዱስትሪ ፓርኮች እነማን ናቸው?
አዳማ ኢንዱስትሪ ፓርክ አለ፣ ባህር ዳር ኢንዱስትሪ ፓርክ፣ ደብረ ብርሃን ኢንዱስትሪ ፓርክ፣ ቦሌ ለሚ ኢንዱስትሪ ፓርክ፣ ቂሊንጦ ኢንዱስትሪ ፓርክ፣ መቀሌ ኢንዱስትሪ ፓርክ፣ ሰመራ ኢንዱስትሪ ፓርክ፣ ጅማ ኢንዱስትሪ ፓርክ፣ ሐዋሳ ኢንዱስትሪ ፓርክ፣ ኮምቦልቻ ኢንዱስትሪ ፓርክ ናቸው።
ምን አይነት መስፈርት ስላሟሉ ነው የተመረጡት?
የሚሰይመው ያው የኢትዮጵያ ኢንቨስትመንት ቦርድ ነው። የሚሰየመው ቦታ ቢያንስ 50 ሄክታር እና ከዛ በላይ መሆን አለበት ይላል። ሁለተኛው ቦታውን ለማልማት የሚፈለገው የካፒታል መጠን ነው። ሶስተኛው እዛ ቦታ ውስጥ የሚደረገው የኢኮኖሚ እንቅስቃሴ በራሱ ልዩ ነው ወይ የሚለውን ጥያቄ መመለስ አለበት። ይሄ ልዩ የኢኮኖሚ እንቅስቃሴ የሚመራበት ሕግስ አለ ወይ ነው። እነኝህን አራቱን መስፈርቶች ሲያሟላ አንድ ቦታ ልዩ የኢኮኖሚ ቀጠና ተብሎ ይሰየማል ማለት ነው።
ወደ ልዩ ኢኮኖሚ ዞን ያደጉት 10ሩ የኢንዱስትሪ ፓርኮች ማደጋቸው ሀገራዊ ፋይዳውና ኢኮኖሚ ጠቀሜታው ምን ያህል ነው ማለት ይቻላል?
በሶስት መልኩ ማየት እንችላለን። አንደኛው ለባለ ሀብቱ የሚሰጠው ፋይዳ ነው። የስራ እድልን ይፈጥራል። የምርት ሂደትን እና አስተዳደርን እንድትረዳ ያደርጋል። ምርትን ለዓለም ገበያ በማቅረብ የውጭ ምንዛሬን ያስገኛል፣ ወይ ደግሞ ከውጭ እናስገባ የነበረው ምርት ሀገር ውስጥ በማምረት ይተካል ማለት ነው። በዚህ ሂደት ውስጥ ደግሞ የሀገሪቷ በዓለም አቀፍ ሰንሰለት ውስጥ የሚኖራት ተወዳዳሪነት ይጨምራል፣ እውቀትም አብሮ ያድጋል ማለት ነው። ሌላው የቴክኖሎጂ ሽግግር እንላለን። በዛ ልክ እያሰፋ ስታመርት ምናልባት በጉልበት የምታመርተው ምርት በትራክተር በኮምባይነር እያደረግ ወደ ቴክኖሎጂውም ትሄዳለህ ማለት ነው። እና ይሄ በትንሹ በግብርና ነው ማሳየ። በቴክኖሎጂው ደግሞ ስዘረጋው ብዙ ነው የሚሆነው እና የሚያንሰንን የቴክኖሎጂና የካፒታል ፍሰት ወደ ሀገር ውስጥ አምጥተን በማሳደግ እዚህ ደግሞ ያለውን ወጣት የስራ እድል በመፍጠር አቀናጅተን ሀገራዊ እድገቱን ማፍጠን ማለት ነው። ከግብርና ወደ ኢንዱስትሪ የምናደርገውን ሽግግር ለማፍጠን በጣም ሁነኛ መሳሪያ ነው እና በአሁን እኛ ወደ 4 ቢሊዮን ዶላር የሚገመት ልክ ምርት ወደ ውጭ እንልካለን። Almost ከ18 እስከ 20 ቢሊዮን ዶላር የሚገመት ምርት እናመጣለን። በሁለቱ መሀል ያለው እንትን ሰፊ ነው። ይሄ እንዲጠብና በመሀልም በሂደትም እንዲዘጋ እድል ይፈጥራል ማለት ነው።
መልካም። የኢንዱስትሪ ፓርኮች ልማት ኮርፖሬሽን የኮርፖሬት ኮሚኒኬሽን መምሪያ ኃላፊ አቶ ጳውሎስ በለጠ ለሰጡን ሰፊ ማብራሪያ ከልብ እናመሰግናለን።